ጋብሮቮ ጎተራ ሊሰራ ይነሳል። ግንበኛ ጠርቶ ዋጋ መደራደር እንደጀመሩም ጎተራው በ10 ቀናት እንደሚጠናቀቅለትና ለግንበኛው በቀን 5 ሌቭ ለረዳቱ ደግሞ በቀን 2 ሌቭ መክፈል እንዳለበት ይረዳል። ተጨማሪ ሰው እንኳ አያስፈልግም፣ እኔው ረዳት ሆነህና ሁለታችንም እንሰራዋለን ሲል ግንበኛውን ያግባባውና ጎተራው ተሰርቶ ያልቃል። ሂሳቡን ቁጭ ብለው ሲተሳሰቡ ግን 10 ሌቭ ያምታታል። በዚህን ጊዜ ጋብሮቮ ግንበኛውን ሲያጽናናው፣ አትበሳጭ ወዳጄ፣ አንተ እንኳን 10 ሌቭ ቢጎድልብህም ገንዘብ አግኝተሃል። እንዴ እኔ ረዳት አለው አይደለ እንዴ 74 ሳንቲም እንኳን ያላገኘው? የጋብሮቮ ሕዝብ ብዛት። ጋብሮቮን በመጎብኘት ላይ ያለ ቱሪስት አንዱን ጋብሮቮ አዛውንት የአካባቢውን ሕዝብ ብዛት ቢጠይቃቸው ቁጥራቸው ምንም ያክል ቢሆን ሁሉም ጋብሮቮ ናቸው ልጄ አሉት ይባላል። ጋብሮቮን ሲጎበኙ የሰነበቱ ቱሪስት ማስታወሻ ሊገዙ ወደ አንዱ ሱቅ ገብተው ለየት ያለ ዕቃ ከመረጡ በኋላ ዋጋውን ይጠይቁና ሳይከራከሩ የተጠየቁትን ከፍሎ ይሄዳሉ። ይሁንና ከፍ ያለ ዋጋ ሳይጠይቅ መቅረቱ የቆጨው ባለሱቅ ቱሪስቱን አውራ ጎዳና ድረስ ተከትሎ ይስሙ ጌታው፣ የገዙኝን ዕቃ ይመልሱልኝ፣ እንዴ ገንዘቡን አልፈልግም ብሏቸዋል። ዶሮ ብታልም ጥሬዋን። አንዱ እግረኛ ሰዓት ስንት ሆነ ጌታው ሲል ጋብሮቮን ይጠይቀዋል። 10 ከ25 ስቶኪንግ በማለት ጋብሮቮ ይመልሳል። ስቶኪንግ ሳንቲም ማለት ነው። ጓደኛሞች ተሰባስበው ጋብሮቮ ቤት ካርታ ሲጫወቱ ያረፍዳሉ። የምሳ ሰዓት እንደተቃረበ ታዲያ ባለቤትየው ከመቀመጫው ተነሳና ጨዋታውን እዚህ ላይ እናብቃና ሁላችንም ወደ የቤታችን ሄደን ምሳችንን ብንበላ ምን ይመስላችኋል? ሶስት ጓደኛሞች ምግብ ሊበሉ ሆቴል ይገቡና ሁለቱ እጃቸውን ሲታጠቡ ጋብሮቮ ውድ የሆኑትን የምግብ አይነቶች ከዝርዝሩ ላይ በፍጥነት መሰረዝ ይጀምራል። የሆቴሉ ባለቤት በድርጊቱ ተገርመው አፍጠው ሲመለከቱት እንዴ ሂሳቡን የምከፍለው እኮ እኔ ነኝ ብሏቸዋል። ዶክተር ወዳጁን መንገድ ዳር ያገኘው ጋብሮቮ ሕመሜን የሚያስታግስልኝን መድኃኒት ቢነግረኝ በማለት ዶክተር ጉንፋን ሲይዞ ምን ያደርጋሉ ብሎ ቢጠይቀው እስላለሁ ወዳጄ እስላለሁ ሲል መልሶለታል። ለካስ እሱም ጋብሮቮ ኖሯል። ቀድሞ የነበረበትን ዕዳ ያልከፈለው ያያ ሚኒዮ ጎረቤት ሁለተኛ ብድር ሊጠይቅ ይሄዳል። ሽማግሌው ሜኒዮም በትሕትና ተቀብለውት ችግሩን ካዳመጡ በኋላ ፊት ለፊቱ ያለውን ጠረጴዛ እያመላከቱ ከመሳቢያ ውስጥ የሚፈልገውን ያክል ገንዘብ እንዲወስድ ይፈቅዱለታል። ባለዕዳው መሳቢያውን ይጎረጉርና አያ ሜኒዮ ለምን ይቀልዱብኛል? መሳቢያ ውስጥ እኮ 74 ሳንቲም የለም ይላቸዋል። ይህን የአዛውንቱ ሜኒዮ አይ ልጄ የመጀመሪያውን ዕዳህን ሳትከፍል እንዴት 74 ሳንቲም እኔ ዘንድ ሊኖር ይችላል ብለህ ነው ሲሉ መለሱለት። ቀለበትን የጣልከው ጃል? አልጣልኩትም። በያዝነው ሳምንት ቀለበቱን የማድረጉ ተራ የባለቤቴ ስለሆነ እርሷ ዘንድ ነው። ጋብሮቮ ርካሽ አልቤርጎ ተከራይቶ ተኝቷል። ይሁንና እኩለ ሌሊት ገደማ የትኋኖቹ ምጥመጣ አላስተኛ ይለዋል። ይህን አጅሬ መብራቱን ያበራና በሩን ከፍቶ ሲያበቃ ክፉኛ ወርውሮት ከዘጋው በኋላ ተመልሶ ይተኛል። ደባሉ እጅግ ተረብሾ ኖሮ ምን ነው ጃል በጤና ነው ግን ሲል ጠየቀው። ደህና ነኝ፣ ብቻ ትኋኖቹ ስላስቸገሩኝ የሄድኩ እንዲመስላችሁ ብዬ ነው። ቸሩ ጋብሮቮ ስማ አሳላፊ፣ 10 ስቶኪንግ ከምግብ ጠረጴዛው ስር ወድቃለችና ካገኛት መልስልኝ፣ ካጣት ግን ጉርሻ ትሁን አላሉ አንዱ ጮሌ ጋብሮቮ። አንዱ ጋብሮቮ የበሩ ማጠፊያ ይወልቅበትና በሩን ሊጠግን ይነሳል። ልጁን ጠርቶም ከጎረቤት መጥረቢያ እንዲዋስ ይልከዋል። ነገር ግን ልጅየው ባዶ እጁን ይመለሳል። ጎረቤትየው መጥረቢያ የሚባል ነገር የለኝም ሲል ዋሽቶ ነበርና። አባት መልሱን ሲሰማ እጅጉን ተቆጥቶ ይህን ገብጋባ ድሮንስ መቼ አጣሁትና ሂድና የእኛን መጥረቢያ ከዕቃ ቤት አምጣልኝ አለው ይባላል። ዘማች ጓደኛውን ከብዙ ዓመታት በኋላ ያገኘው ጋብሮቮ የሚኖርበትን ከተማ ሲያስጎበኘው አረፈደና የምሳ ሰዓት እንደደረሰ አንድ ምግብ ቤት በርቀት እያመላከተው በል እንግዲህ ወዳጄ እዚያ ቤት ጥሩ ምግብ በዝቅተኛ ዋጋ ስለምታገኝ ወደዚያው አዝግም፣ አንተ ምሳህን በልተህ እስክታበቃ እኔም አንዲት ጉዳይ ስላለችኝ ቤቴ ደርሼ እመለሳለሁ አለው ይባላል። ጋብሮቮ የ1 ሌቭ የ1 ብር ዕዳ ነበረበት። ታዲያ አበዳሪውም ጋብሮቮ ኖሮ አላስቆም አላስቀምጥ ይለዋል። በየቀኑ መኖሪያ ቤቱ እየተመላለሰ ዕዳውን እንዲከፍል ይጨቀጭቀው ነበር። እንግዲህ አበዳሪው በመጣ ቁጥር ባለዕዳው ጋብሮቮ አንዳንድ ሲጋራ ይጋብዘው ነበር። ታዲያ በ10ኛው ቀን አጅሬ ማስታወሻ ደብተሩን አውጥቶ የጋበዘውን ሲጋራ ሂሳብ ካሰላ በኋላ ዕዳዬ ይኸው ነው ጌታው፣ አንተም እኔ ዘንድ ያጤስከው ሲጋራ 1 ሌቭ ሞልቷልና ደህና ሰንብት ብሎ አሰናበተው። ሰራተኛ ልክ እንደ ቻንድራ። ከዕለታት አንድ ቀን የፋብሪካ ባለቤት የሆነ አንድ ጋብሮቮ ወደ ህንድ አገር ይሄዳል። እዚያ እንደደረሰም የሂንዱ አምላክ የሆነችው የቻንድራን መታሰቢያ ሐውልት ይመለከታል። ስድስት እጆች ያሉትን የሴት ቅርጽ ያየው ጋብሮቮ ነጋዴ በቻንድራ እጆች ብዛት ስለተማረከ ወደ አስጎብኚው ዞር ብሎ ለፋብሪካ የመቅጠር የምፈልገው እንደሱ አይነት ሠራተኞችን ነው ብሏል። ጤንነት ያልተሰማቸው ጋብሮቫዊቷ ወይዘሮ ቀድሞ የሚያውቋቸውን ዶክተር ባቡር መንገድ ያገኟቸውና ዶክተር፣ ጤንነት አይሰማኝም፣ እህል አይበላልኝም፣ ያዞረኛል፣ እባኮትን ይህን ሕመም የሚያስታግስልኝ መድኃኒት ይዘዙልኝ ሲሉ ይለምኗቸዋል። እሜትዬ ልረዳዎት ዝግጁ ነኝ፣ ብቻ ጥቂት ምርመራ ስለሚያስፈልግ ልብሶትን ማውለቅ ይኖርቦታል አሏቸው ጋብሮቮ ዶክተር። በዚህ ብርድ መንገድ ዳር ምን ገተረጃል? ጠየቀ አንዱ። ከግሮሰሪ የገዛሁት የብራንዲ ጠርሙስ ወድቆ ስለተሰበረብኝ የፈሰሰው መጠጥ እንደ በረዶ ሲጋገርልኝ አንስቼ ለመውሰድ እየጠበቅኩ ነው። ሁለት ጋብሮቮዎች ይጣሉና ሊፋለሙ ይወስናሉ። ታዲያ ከተሜዎች እንዳይሳለቁባቸው የግጥሚያውን ቦታ ከከተማ ወጣ ያለ ስፍራ ሊያደርጉት ይስማሙና አውቶቡስ እንደተሳፈሩ አንደኛው የደርሶ መልስ ትኬት ሲያስቆርጥ፣ ሌላኛው የመሄጃውን ትኬት የአንድ ጉዞ ትኬት ብቻ ያስቆርጣል። ይሄኔ የደርሶ መልስ ትኬት ያስቆርጠው እየተኩራራ የመመለስ ተስፋ የመነመነ መሆኑን ተገንዝበሃላ ቢለው፣ ተሳስተሃል ወንድሜ፣ የመመለሻ ትኬት ያልገዛሁት በአንተ ትኬት እመለሳለሁ ብዬ ነው። የፍቅር መግለጫ። የኔ ፍቅር፣ ላንቺ ያለኝን ፍቅር ለመግለጽ ቃላት ያጥሩኛል አለ ጋብሮቮ አፍቃሪ። ቃላት ፍለጋ አትጠበብ ወዳጄ፣ ቁጥሮችም ያገለግላሉ። ያለውን ንብረት ዋጋ የገቢውን መጠን ማለቷ ነው። ማስጠንቀቂያ። የጋብሮቮ ሚስት የቤቷን ግድግዳና ኮርኒስ ከጊዜ ወደ ጊዜ ኮላ እየቀባች ቤቷን በጽዳት ትጠብቅ ነበር። ይሁን እንጂ ባለቤቷ አንድ ጊዜ ግድግዳዎቹን መቀባትሽን ብትይ ይሻላል፣ ክፍሎቹ በጣም እየጠበቡ ናቸው ብሎ ሲገስጻት ተሰምቷል። የሳይንስ ክፍለ ጊዜ ነው። መምህሩ ሰልፈሪክ አሲድ ስለሚባለው የአሲድ አይነት በማስተማር ላይ ናቸው። ልጆች፣ አሁን ይህን የወርቅ እንክብል እዚህ አሲድ ውስጥ ልከተው ነው እና አሲዱ ሳንቲሙን የሚያበላሸው ወይም የማያበላሸው መሆኑን ከእናንተ መሃል አስቀድሞ ሊነግረኝ የሚችል አለ? አያበላሸውም teacher አለ አንዱ ተማሪ ተሽቀዳድሞ። ለምን? ጠየቁ አስተማሪ። አሲዱ የሚያበላሸው ቢሆን ኖሮ እርሶ ቀድሞውኑ አሲድ ውስጥ አይከቱትማ። የዳንስ ምሽት። ጋብሮቮ አንዲት ልጃገረድ ይዞ ፓርቲ ይሄዳል። ይሁን እንጂ ዳንሱ እንደቀለጠ ልጅቱ ጋብሮቮን ገሸሽ ታደርግና ከአንዱ ጎረምሳ ጋር ዳንኪራዋን ታስነካው ጀመር። ጋብሮቮ ካሁን አሁን ወደ እኔ ትመለሳለች ብሎ ቢታገስም ጎረምሳው ላይ ተጣብቃ ቀረች። አጅሬ ይሄኔ እየተቆናጠረ ወደ ዳንኪረኞቹ ይገሰግሳል። ከልጅቱ ጋር ይደንስ የነበረው ጎረምሳ የጋብሮቮ አመጣጥ ስላላማረው ለግብግብ ይዘጋጃል። ጋብሮቮ ግን ረጋ ብሎ አንዱን የመግቢያ ትኬት ከኪሱ አወጣና ዋጋው 50 ሳንቲም ብቻ ነው ወዳጄ፣ ገንዘቤን ከመለስክልኝ ሌሊቱን ሙሉ ልታስጨፍራት ትችላለህ ብሎታል። የማይታጠፍ ቃል። ጋብሮቮ በጣር ይያዝና ከዳነ ፈረሱን ሸጦ በሚያገኘው ገንዘብ በሙሉ ሻማ ሊያበራ ይሳላል። ስለቱ ይሰምርናም አጅሬ ቃሉን ማክበር ሊኖርበት ሆነ። ብዙ ካወጣ ካወረደ በኋላ ፈረሱ ላይ ዶሮ ጭኖ ገበያ ወጣ። ፈረስ በ2 ሌቭ፣ ፈረስ በ2 ሌቭ የሚገዛ ሲል የሚጮህ ጀመር። እጅግ በጣም ርካሽ ዋጋ በመሆኑም ብዙ ገዢዎች ጋብሮቮን ከበቡት።
ጋብሮቮ ግን ፈረሱን ከዶሮዋ ነጥዬ አልሸጥም፣ የዶሮዋ ዋጋ 200 ሌቭ ነው በማለት አስደነገጣቸው። ይሁንና የማታ ማታ ፈረሱና ዶሮዋ ተሽጠውለት ስለቱን ሊያገባ ወደ ቤተ ክርስቲያን ሄደ። የፈረሱንም ዋጋ የ2 ሌቭ ሻማ ገዝቶ አበራ። ጋብሮቮ ራሱን እያዞረው ስቃይ ቢበረታበት ጓደኛው ደግፎት ወደ ሆስፒታል ይሄዳል። ዶክተሩ የህመሙን አይነት ሲጠይቁትም ልቡን፣ ሆዱን፣ ራሱን እንደሚያመው ገለጠላቸው። ከዚያም አስፈላጊዎቹን መድኃኒቶች እንዲገዛ አዘውለት አሰናበቱት። በሁኔታው የተገረመው ጓደኛው ራሱን ብቻ አሞት ሳለ ለምን ሆዴን ልቤን አሞኛል እንዳለ ቢጠይቀው፣ እንዴ ቂል ነህ ልበል እንዴ? ልጄ ሆዷን ባለቤቴ ደግሞ ልቧን እንደሚያማቸው አታውቅም? እና ጠየቀ ጓደኛው። እናማ ለልጄና ለሚስቴ ማስመርመሪያ ተጨማሪ ገንዘብ ማውጣት አለብኝ? መደዳውን የጋብሮቮ ሱቆች ያሉበት አካባቢ ነው። አንዱ ግዴለሽ ጎረምሳ ዣንጥላውን በእግረኞች መንገድ ላይ መሬት ለመሬት እየጎተተ ይሄዳል። ይህኔ ከባለ ሱቆቹ አንዱ ጮክ ብሎ አንተማ ማትረባ ጎረምሳ፣ ዣንጥላውን ፈጥነህ አንሳ፣ የድንጋዩን ንጣፍ ትጎዳዋለህ ብሎታል። ጋብሮቮ ዘመዶቹን ሊጠይቅ ሕፃን ልጁን አስከትሎ ገጠር ይሄዳል። ሰላምታ ተለዋውጠው አረፍ እንዳሉ ዘመድየው ሕፃኑን ና ማሙሽ፣ እጅን ዘርጋና ቆሎ ልስጥህ ይለዋል። ለአባዬ ይስጡት አለ ልጁ። ቆሎ አትወድም እንዴ ልጄ? እወዳለሁ ማማ፣ ለአባባ ስጡልኝ ያልኩት የአባዬ እጅ ከኔ ትልቅ ስለሆነ ቆሎ በርከት ይልልኛል ብዬ ነው። ጋብሮቫይቱ አሮጊት ለመቆጠብ ሲሉ የጸሎት መቅረዛቸውን በወይራ ሳይሆን በእህል ዘይት ያበሩ ነበር። ታዲያ በዚያን ዓመት ኃይለኛ በረዶ የበቆሎ ማሳቸውን መለመላውን አስቀረው። መቅረዙን በርካሽ የዘይት አይነት ስላበሩ ቁጣ የወረደባቸው የመሰላቸው አሮጊት መቅረዙ ፊት ተንበርክከው መጸለይ ጀመሩ። በደለኛው ባለሱቁ ነው አምላኬ፣ የወይራ ዘይት አስመስሎ ነው የእህል ዘይት የሸጠልኝ ሲሉ ተናዘዙ። ከዚያም መቅረዙን በንጹሕ የወይራ ዘይት ሞልተው ማብራት ጀመሩ። ይሁንና በሚቀጥሉት ወራትም በረዶ መጣና የበቆሎውን ማሳ ወደመው። አሮጊቷ ተበሳጩ። ለንጹሕ የወይራ ዘይት ያወጡትን ገንዘብ ሲያስቡትም አበዱ። እግዚአብሔር ሆይ አሉ አሮጊቷ፣ ማናቸውንም ነገር ማየት የምትችል ሁሉን ነገር ማድረግ የማይሳን ልትሆን ትችላለህ። ስለ ንጹሕ ዘይት ያለህ ዕውቀት ግን ከማንም ተራ ባለሱቅ አይሻልም ብለው የእህል ዘይታቸውን ማብራት ቀጠሉ። ሁለት ጋብሮቮ ሾፌሮች ጠባብ ድልድይ ላይ ስለተገናኙ አንደኛው የግድ መኪናውን ወደ ኋላ አንቀሳቅሶ ሌላውን ማሳለፍ ሊኖርበት ሆነ። ግን ወደ ኋላ በመንቀሳቀስ ነዳጅ ማቃጠልን ሁለቱም አልፈቀዱም። ስለዚህ አንደኛው ሾፌር አሁን ቁርጡን ሲያውቅ ያሳልፈኝ የለ ብሎ ጋዜጣውን ዘርግቶ ማንበብ ጀመረ። ይህኔ ሁለተኛው ሾፌር ከመኪናው ወጣና ኮፈኑ ላይ ተንጋሎ ፀሐይ እየሞቀ የኔ ወንድም ጋዜጣውን አንብበህ ስትጨርስ ታውሰኝ አለው ይባላል። ከተለያዩ ከተሞች የመጡ ሰዎች ስለየከተማቸው ውበት ሲወያዩ ቆዩና የትኛዋ ከተማ ይበልጡኑ ቆንጆ ነች በሚለው ጥያቄ ላይ ግን መጨቃጨቅ ይጀምራሉ። ይሁንና ስምምነት ላይ መድረስ ስላልተቻለ ከጥቂት ቀናት በኋላ ሁሉም የየከተማውን ምርጥ የምግብ አይነት ይዘው በመምጣት የከተማቸውን ልዕልና እንዲያረጋግጡ ይወሰንና ይለያያሉ። የሐስኮኛው ተወላጅ የአንድ ሙሉ በግ አሮስቶ፣ የአምቦሎ ሰው ወፍራም ሾርባ፣ የቦርጋሱ ተወላጅ የተጠበሰ ዓሣ፣ የሆሽስታው ቋሊማ፣ የቶሎምቡክኒው ትኩስ ዳቦ፣ የፕሉቭዲቡ ፍራፍሬ፣ የሶፊያው የተጠበሰ ዶሮ፣ የካርሎቮ የተቆላ ኦቾሎኒ፣ የትሮያኑ ብራንዲ፣ የአቤኖቭግራዱ የወይን ጠጅ፣ የራዝግራዱ እርጎ ሲያመጡ ጋብሮቮ ግን ወንድሙን ይዞ መጣ ነው የሚባለው። እንዲያባላቸው። መጠጥ የሚወዱ አንድ የጋብሮቮ አዛውንት ለራት የሚሆናቸውን ባቄላ ቀቅለው ከበሉ በኋላ ትንሽ ይተርፋቸዋል። በማግስቱ ሊበሉት ቢሞክሩ ንፍሮ እጅ እጅ ስላለባቸው ማፍሰስ ሊኖርባቸው ሆነ። ይሁንና ያን ያክል በርካታ ምግብ ማባከኑን ስላልፈቀዱት አንድ ብርጭቆ ብራንዲ ቀድተው ቫስኮ፣ ይህን ንፍሮ ከበላ አንድ ብራንዲ ጋብዝሃለሁ ዶሮ ማታ እያሉ ፊታቸውን አኮሳትረው እጅ እጅ የሚለውን ንፍሮ እንደምንም በልተው ጨረሱ። ከዚያም ብራንዲውን ሊጠጡ ብርጭቆን ለማንሳት እጃቸውን ከሰደዱ በኋላ ሐሳባቸውን ይቀይሩና እጃቸውን ሰብስበው ቫስኮ አይበዛብህም? ዛሬ አንድ አገር ንፍሮ ስለበላ ብራንዲው ለነገ ይደርልህ ብለው ብራንዲውን መልሰው ወደ ጠርሙሱ አንቆረቆሩት። እንቁላሎችሽ የሰነበቱ ናቸው፣ ጫጩቶች ሳይኖርባቸውም አይቀሩ አለች አንዷ። ታዲያ ምን አሳሰበው ሜትዬ፣ ለጫጩቶቹ እንደሆነ አላስከፍሎትም። ጋብሮቮች የትዳር ጓደኛ ሲፈልጉ ለልብሷ ብዙ ጨርቅ ማትፈጀውን ቀጭን ልጃገረድ ይመርጣሉ። ዋጋ ሲከራከሩ በላብ ይጠመቃሉ። ሲጋራ ሲለኩሱም አንዷን ክብሪት ሁለት ሰንጥቀው ነው የሚለኩሱት፣ ሁለት ጊዜ እንዲጠቀሙባት። በክረምት ወራት ቀጥ ያለና ልሙጥ እንጨት ለማገዶ አይገዙም። ይልቁንም ቆልማማውንና ዓይን የበዛበትን እንጨት ይመርጣሉ። ቆልማማው እንጨት ሳይማገድ መፈለጥ ስላለበት እሱን ሲታገሉ በቂ ሙቀት ያገኛሉ። ጋብሮቮ መሰላል ላይ ቆሞ ጥገና ሲያካሂድ አዳልጦት ይወድቃል። እንደወደቀም ሕሊናውን ስቶ ጥቂት ይቆይና ይነቃል። በነቃበት ጊዜም ያቀረበው የመጀመሪያው ጥያቄ ለመሆኑ መሰላሉ ተርፏል የሚል ነበር። የጋብሮቮ ሚስት ሾርባው ስንት እንቁላል ልጨምር ስትል ባለቤቷን ትጠይቃለች። ዛሬ በዓል ስለሆነ ይዘጋናል፣ ብዙም አንበላም። ስለዚህ ግማሽ እንቁላል መጨመር ትችያለሽ ሲል አባወራው መለሰ። ሁለት ጋብሮቮች ባቡር መንገድ ወጥተው ንፋስ ሲቀበሉ አንዱ ባለጸጋ በመርቼዲሱ ሲፈስ ያያሉ። ይህን አንደኛው ያን ሰው ልብ ብለህ ተመልከተው ወዳጄ፣ ብዙ ሚሊዮን ብር ያከሰረኝ ሰው ነው አለ። አንተ ደግሞ ቀድሞውኑ ምን ገንዘብ ኖሮ ነው በሚሊዮን የሚቆጠር ብር የምትከስረው? የከሰርኩትማ ልጁን እንዲድርልኝ ብጠይቀው ከለከለኝ እኮ። ስራና ሙዚቃ። ጋብሮቮ ቡና እንዲለቅሙለት ሁለት ልጆችን ይቀጥራል። ጀንበር እንደጠለቀችም ሰራተኞቹን ይጠራና ደሞዛቸውን አበላልጦ ይከፍላቸዋል። ልጅ እግሩ ሰራተኛ በድርጊቱ ተቀይሞ የኔ ክፍያ ለምን አነሰ ብሎ ቢጠይቅ ጓደኛ ቡናውን ትለቅሙ በነበረበት ጊዜ ሁሉ ያለማቋረጥ ያፏጭና ይዘፍን ነበር። አንተ ግን ጸጥ ብለህ ነበር የምትሠራው። ስለዚህ ነው የእሱ ክፍያ የበለጠው ሲል መለሰለት። አዝራር ሸመታ። ባልና ሚስት የተለያዩ ጉዳዮችን አንስተው ሲወያዩ ሚስቲቱ አሮጌው ኮቴ አንዲት አዝራር እንኳ የለውም፣ ይህን ኮት ለብሼ መታየትም እጅጉን ያሳፍረኛል ስትል ተነጫነጨች። እሺ ነገ ገበያ ስሄድ እገዛልሻለሁ አለ ባል። ኮት ልትገዛልኝ ታድዬ አለች ሚስት። ኮት አልወጣኝም፣ አዝራር ነው ያልኩት፣ ቁልፍ ነው የምገዛልሽ። ዋናው በር። አንዱ ነጋዴ ከዚህ ሱቅ 20% ቅናሽ ታገኛላችሁ የሚል ማስታወቂያ በሩ ላይ ይለጥፋል። አለፍ ብሎ የሚገኘው ሌላ ባለሱቅም ገበያ ለመሻማት 30% ቅናሽ እናደርጋለን የሚል ማስታወቂያ ይለጥፋል። ይህ አጉል ፉክክር መሃላቸው ያለውን ጋብሮቮ ባለሱቅ ክፉኛ አሳሰበው። ነገሩን በሚገባ ካሰላሰለ በኋላ ግን የቅናሽ ዋጋ ገበያ መግቢያ የሚል ማስታወቂያ በሩ ላይ ለጠፈ። ባለቤትህን በሸክላ ሳህን በመፈንከትህ በወንጀል ተከሰህ ቀርበሃል። ባደረግከው ድርጊት አልተጸጸትክም? ጠየቁ ዳኛው። ተጸጽቻለሁ እንጂ ክቡር ዳኛ፣ እንዴ ሳህኑ እኮ አዲስ ነበር። አያቴ ጥርስ አሎት? ኧረ የለኝም ልጄ። እንግዲያውስ ኳስ ተጫውቼ እስክመጣ ዳቦዬን ያዙልኝ። ጋብሮቮ አደን በተከለከለበት ጫካ ውስጥ ሲያድን ዘበኛ ይዘዋል። አጅሬ ግን ዘበኛውን የዛሬን ብቻ ይማሩኝ ውለታውን አልረሳውም ሲል ያግባባዋል። ዘበኛው ይለቀውና የዚያን ዕለት ማታ ጋብሮቮ ቤት ይሄዳሉ። ከዚያማ ግብዣው ቀልጦ እስከ እኩለ ሌሊት ሲበሉ ሲጠጡ አምሽተው ሲሰነባበቱ ጋብሮቮ ይስሙኝ ጌታው፣ ሌላ ጊዜ ሳድን ከያዙኝ እባኮትን መንግሥት የተመነውን መቀጮ ቢያስከፍሉኝ እመርጣለሁ። የጋብሮቮ መስተንግዶ። ጋብሮቮ የሰነበተ አንድ እንግዳ ሲጋራ ሊያቀጣጥል ክብሪት ሲያወጣ አንዱ መንገደኛ ክብሪቱን አያባክኑት ጌታው ሲል ጮኸበትና የተለኮሰ ሲጋራውን ሰጥቶ አስለኮሰው። እንግዳውም አመስግኖ ሊሄድ ሲል ጋብሮቮ ፈገግ ብሎ ጌታው ሊያቀጣጥሏት የነበረችውን ክብሪት ይሰጡኝ?
እማዬ መቀሱን አቀብኝ። እንግዳ ሲኖር ብቻ ነው በመቀስ የምንጠቀመው ልጄ። አሁን ግን ክሮቹን በጥርስሽ መቁረጥ ትችያለሽ። ጋብሮቮ የሸክላ ድስት ከጎረቤት ይዋስና ይሰበርበታል። ወዳጅነታቸው በዚህ ምክንያት እንዳይሻክር በማሰብ ሊተካለት ገበያ ይወርድና ከተሰበረው ድስት ሁለት ጊዜ የሚተልቅና እጅግ ያማረ የሸክላ ድስት ገዝቶ ጎረቤቱ ዘንድ ይሄዳል። ስደናበር ድስትን በመስበሪያ አዝናለሁ፣ ቢሆንም አዲስ ድስት በምትኩ አምጥቼልሃለሁ ብሎ በፈገግታ አዲሱን ድስት ይሰጠዋል። ጋብሮቮ ግን ቅር ተሰኝቶ አይ አሮጌው ድስት እኮ ሊጠጣ የሚችለውን ያክል ቅባት ጠጥቶ በቅቶት ነበር ሲል መለሰለት። በጠና የታመመ አንድ የውጭ አገር ዜጋ ጋብሮቮች ሆስፒታል ይገባና ደም ይሰጠዋል። ደም ከተሰጠው በኋላ ስለተሻለውም ደም ለለገሰው ሰው ከፍተኛ ወሮታ ከፈለ። ሰውየው ለሁለተኛ ጊዜ ደም አስፈለገው። በዚያን ጊዜ ደም ለለገሰው ባለውለታው የከፈለው ወሮታ ግን ከበፊቱ ያነሰ ሆነ። ለሶስተኛ ጊዜ ደም ከተለገሰለት በኋላ ግን እስከነጭርሱ ምንም አይነት ወሮታ አልከፈለም። ምን ለወጠው ቢሉ በደም ስር ውስጥ የሚዘዋወረው የጋብሮቮ ደም ነበራ። ዕለቱ ሞቃት ነበር። እንዲያም ሆኖ ግን ዲታው ጋብሮቮ እጅግ በተጨናነቀው ሦስተኛ ማዕረግ ተሳፍሮ በባቡር ይጓዛሉ። ታዲያ ሀብታም መሆናቸውን የሚያውቅ አንድ ተሳፋሪ ጮክ ብሎ ቸርባጂ እንዴት እርሶ ሦስተኛ ማዕረግ ይሳፈራሉ ሲል ቢጠይቃቸው አራተኛ ማዕረግ ስለሌለ ነዋ ልጄ በማለት መለሱለት። እውን ያ ገንዘብ ተቀባይ ትልቋን ልጅህን ሊያገባ ነው? አዎን፣ ሰሞኑን ይጋባሉ። ይገርማል። በዚች ምድር ላይ የማላምነው ፍጡር ቢኖር ይህ ሰው ነው እያልክ ታጫውተኝ አልነበረም እንዴ? አዎ፣ አሁንም አላምነውም። ጋብቻውን የፈቀድኩትም የሚሰርቀኝ ገንዘብ በተዘዋዋሪ ለልጄ ይደርሳታል ብዬ ነው እኮ። አንድ የሴቭሌቮ ሰው መርከብ እንደተሳፈረ ጋብሮቮ ጓደኛውን ኮትህን አውሰኝ ሲል ይጠይቀዋል። እንዴ የራስህ ኮት ምን ሆነብህ? ጠየቀ ጋብሮቮ። አይ እኔ ዋና ስለማልችል መርከባችን ምናልባት ብትሰምጥ እንኳ ለኮት ስትል እኔን ለማዳን ብርቱ ጥረት ታደርጋለህ ብዬ ነው እንጂ ኮቱስ ምንም አልሆነም። ጋብሮቮ ለአማቱ የመቃብር ሐውልት ሊያሰራላቸው ይነሳና ባለሙያ ዘንድ ሄዶ ዋጋው ከፍተኛ ያልሆነ ጥሩ ሐውልት ማግኘት እችላለሁ ሲል ይጠይቃል። አንድ ቆንጆ ሐውልት አለ፣ ብቻ የሌላ ሰው ስም ተቀርጾበታል። ግድ የለም ወስደዋለሁ። አማቴ እንደሆነ ማንበብና መጻፍ አይችሉ። አምስት የጥቁር ዶሮ እንቁላሎች ይስጡኝ አንቱ አለች ጋብሮቮይቱ እንቁላል ተራ ሄዳ። ባለ እንቁላሏ በነገሩ ተገርማ እርሱ የትኞቹ እንደሆኑ የሚያውቁ ከሆነ መርጠው ይውሰዷ ብትላት አጅሪት ተለቅ ተለቅ ያሉትን እንቁላሎች መርጣ ወሰደቻ።